እሺ።
አተልቀው።
ሁላችሁም የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ እንደምን አመሻችሁ፣ እንደምን ቆያችሁ። ዛሬ የምናነሳው እዚህ በቤተክርስቲያናችን የዘውትር ጸሎታችን ላይ ሁልጊዜ የምንሰማው መዝገበ ጸሎት በአማርኛ በዚህ በምንጸልየው በዚህ ጸሎት ላይ ገጽ 31 ጀምረን እንመለከታለን። ምን እንደሚልና የሚቀጠፈው ውሸት ደግሞ እንደሆነ እንረዳለን። ክፍሉ የሚያወራው ነገረ ማርያም የሚል ክፍል አለው። እዚህ ላይ ሲጀምር ነገረ ማርያም የሚል አለው። እንደምታውቁት መዝገበ ጸሎታችን ላይ
ደሜዋ ርዕሱን ወደ ጎን አድርገው ብሎ ሸፍኗቸዋል። Okay።
እሺ፣ እግዚአብሔር ያክብርልን።
ይቅርታ ዲያቆን።
ይሄ ነገረ ማርያም፣ እሺ፣ እግዚአብሔር ያክብርልን። ነገረ ማርያም ማለት የማርያም ታሪክ ማለት ነው። እዚሁ ራሱ በቅንፉ እዚህ ስላስቀመጠ እዚህ ማየት ትችላላችሁ ማለት ነው። እዚህ ጋር መሰረታዊ ጉዳይ ገጽ 31 ላይ ድል በድል mute አላረክም መሰለኝ። እሺ፣ ድል በድል mute አድርገው። ድል በድል okay። እሺ፣ እንዲህ ይላል ገጽ 31 ላይ አንድም ይልና ማርያም ማለት ውህብት ስጦት የተሰጠች ስጦታ ማለት ነው። ይህስ እንዴት ነው ቢሉ እመቤታችን እግዝእትነ ማርያም የተወለደች ዕለት በአባት በእናቷ ቤት ውህብት የተሰጠች ስጦት ሁና ተገኝታለች። ኋላም ለዓለሙ ሁሉ አማላጅ ሁና ሞታለች። ለዓለም ሁሉ ምን ሆና? አማላጅ። ለዓለም ሁሉ ተሰቅላ በመልዕልተ መስቀል ላይ ተሰቅላ ሞታ አይልም። ደረጃ አንደኛ ተሰቅላ ሞታ አይልም። አንድ ሁለተኛ አማላጅ ነው የሚለው። እኛ ደግሞ መድኃኔዓለም ኢየሱስ ክርስቶስን ተማላጅ እንጂ አማላጅ ምንለው አይደለም። አንድ ይሄ ነው። ስለዚህ ውህብት ስጦታ አላት ይልና ያብራራል። ይሄን አሁን ምንፍቅናቸው የሚጀምረው ከዚህ ገጽ ያለውን በኋላ ያለውን ሲያብራራ ነው። ከዚህ በኋላ እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ፣ ፀሐየ ጽድቅ ማለት የጽድቅ ፀሐይ፣ የእውነት ፀሐይ ጌታችን፣ እግዚእነ ማለት ጌታችን ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በጊዜ ሞቷ፣ ያ ማለት በ64 ዓመቷ ከመከራ ወደ እረፍት ከሐዘን ወደ ትፍስሕት ትሄጂ ዘንድ ሙቺ አላት። ያ ማለት እንደምታውቁት ሞት ወደ ሁለተኛ ቤታችን የምንሸጋገርበት ድልድይ ነው። ይሄ ያለው ስጋችን ይራባል፣ ይጠማል፣ ይደክማል፣ ይተኛል፣ ሞት ይስማማዋል። በከበረ ሰውነት ክርስቶስ ከሙታን እንደተነሳ እኛም እንድንነሳ ምን ብሎ ጌታችን ነገራት? ከሐዘን ወደ ትፍስሕት ወደ ደስታ። ሐዘን የተባለው ይሄ ዓለም ነው። ትሄጂ ዘንድ ሙቺ አላት። ሞትን ቅመሺ ማለቱ ነው። እርሷም እግዝእትነ ማርያም እመቤታችን ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ የአንተ እናት ሆኜ እኔ እንዴት ልሙት ብትለው እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፈቃዷ እንዳልሞተችለት አውቆ፣ ያ ማለት ያንተ አምላክ ያንተ እናት ሆኜ አንተን ወልጄ አንተ የኔ አምላክ ሆነ እኔ እንዴት ልሙት ስትል በፍቃዷ ለመሞት እንዳልወደደች ባየ ጊዜ ምን አደረገ ይላል? 9999 ነፍሳት በአንድ ቀን ተኮንነው ገሃነም ሲወርዱ አሳያት ይላል። ያ ማለት በበደላቸው በኃጢአታቸው ምክንያት ተፈርዶባቸው ወደ ሲኦል ሲወርዱ አሳያት ማለት ነው። ከዚያም ይላል እነዚያም ነፍሳት እመቤታችንን እግዝእትነ ማርያምን ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት፣ ራሱን የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግሥተ ሰማያትን አግቢን ብለው ቢያለቅሱባት ምን ብለው ከልጅሽ አስታርቂን። Look፣ ልጇ ማን ነው? መድኃኔዓለም ኢየሱስ ክርስቶስ። የቱ ጋ ነው ስቅለት ነው የተካው? የቱ ጋ ነው ጥምቀት አያስፈልግም፣ ቁርባን አያስፈልግም፣ በክርስቶስ ማመን አያስፈልግም ለምን የሚል ቃል አለ እዚህ ውስጥ? ነፍሳቶቹ ራሱ ምንድን ያሉት? ከልጅሽ አስታርቂን ነው። ከመድኃኔ ዓለም ከኢየሱስ ክርስቶስ ጋር ሳይታረቁ መንግሥተ ሰማያት መውረስ ስለማይቻል አማልጅን እኮ ነው ያሏት። ሌላ ነገር እኮ የለውም። በቃ አለቀ። ይሄ እየተናገረ ያለው በምን ጊዜ ነው የሚለው? በሞቷ ጊዜ፣ በጊዜ ሞቷ ነው የሚለው። ከመከራ ወደ እረፍት፣ ከሐዘን ወደ ትፍሥሕት ትሄጂ ዘንድ ሞትን ቅመሺ ሙቺ አላት ነው። ስለዚህ ጽንሰ ሐሳቡ እየመጣ ያለው ከየት ነው? ሞትን መቅመስና አለመቅመስ። እመቤታችን ያቀረበችው ምንድን ነው? የአንተ እናት ሆኜ አንተን ወልጄ ለምን ልሞት አለችው። ከዛ ነፍሳት እነዚህ 9999 ነፍሳት ወደ ሲኦል በስራቸው ተኮንነው ወደ ሲኦል ሲወርዱ ምን አሉ? ለዘመዱ የማያዝን አንጀት ዘመዳችን አሏት። ለዚህ ዓለም በቅዳሴ ማርያም ላይ በቅዳሴያችንም እንደምንሰማው ትምክህተ ዘመድነ ምንላት፣ የመመኪያችን ዘውድ ምንላት፣ ትምክህተ ዘመድነ፣ ለዘመዱ የማያዝን አንጀት፣ ራሱን የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን። አይታችኋል ንግግሩ ራሱ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን። ለምን? ከልጇ ከታረቁ ከገሃነመ እሳት ይወጣሉ፣ መንግሥተ ሰማያት ይገባሉ። ቢያለቅሱባት ምን አለች? እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ምን አለችው? ግቡ ገነት መንግሥተ ሰማያት ነው ያለችው። ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። አይታችሁ እነሱም ያቆሙት እዚህ ጋር ነው። ንግግሩ የሚያሳየው ሙሉ ተመልከቱት። የጠየቁት ጥያቄ አንቺ አምላክ ነሽ፣ አንቺ ፈጣሪ ነሽ አላሏትም። ከልጅሽ አስታርቂን ያሏት። አንድ ሁለተኛ ድንግል ማርያም ምንድን ያለችው? ቢያለቅሱባት አይደለም የሚለው እዚህ ጋር እንዴ ገሃነመ እሳት ሲኦል ሲወረወር ማያለቅስ ማን አለ? እያሽካካ ገሃነመ እሳት የሚገባ ሰው አለ እንዴ? ሲኦል ሲገባ የሚደሰት ሰው አለ እንዴ? ትሉ የማያንቀላፋበት እሳቱ የማይጠፋበት ሲገባም ዝም የሚል ሰው አለ? እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። ጥያቄው አስታርቂኝ ነው። እዚህ ጋር ደግሞ ምን የሚል ጥያቄ ነው? ልጄ ወዳጄ ሆይ ማርልኝ አለችው ነው የሚለው። እርሱም ይላል ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ፣ አይታችኋል ንግግሩ። የአዳምን ልጆች ከገሃነመ እሳት ያወጣው ማን ነው? መድኃኒዓለም ኢየሱስ ክርስቶስ። ምላሹን ተመልከቱ። ማርልኝ ስትለው እሱም ብሎ መለሰ። እርሱም ይላል ጌታችን ፀሐየ ጽድቅ፣ የጽድቃችን ፀሐይ፣ የእውነት ፀሐይ፣ ጨለማ የማያሸንፈው ፀሐይ ጌታችን ኢየሱስ ክርስቶስ እግዚእነ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ ምኑ ነው አሁን ጸረ ወንጌል የሆነ ይሄ? አውጥተሽ አይልም፣ እኔ ነው ያለው። ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባሁ ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? ይሄ ነው ንግግሩ። እኔ እኮ ነፍሳትን ከሲኦል ያወጣሁት እንዲሁ ዝም ብዬ አይደለም። ምን ሆኜ ነው አለ። ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን አለ። ከዛ ምን አላት እመቤታችን? አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርደው ይቀራሉ አላት። ተሰቀይላቸው ያላት በኃጢአታቸው ካልሞትሽላቸው። ምን ማለት ነው? ማለት ይሄ ንግግር ማለት ለምሳሌ እስቲ እናንተ ወደኛ እንወሰድ። ይሄንን አዲስ አበባ ከተማ ላይ 9999 ነፍሳት ከተለያየ ቤተ እምነት ወደ ኦርቶዶክስ ይመጣሉና እባክህን መዝሙረ ያሬድ ሕይወትህን ስጣቸው፣ አንተ ሙትና፣ ያ ማለት ወንጌል በመስበክ ዋጋ ከፍለህም ቢሆን እስከ ሞት ድረስ የሚያደርስ ዋጋ ከፍለ ይሄ ነፍስ ከሲኦል ቢወጣ ምን ትላለህ ቢባል መዝሙር ላይ ምን የሚል ይመስላችኋል? 9999 ነፍሳት ወደ እኛም እናምጣው። እውነተኛ የወንጌል ሰባኪ ከሆንን፣ እውነተኛ ክርስቲያን ከሆንን፣ እውነተኛ በወልደ እግዚአብሔር ኢየሱስ ክርስቶስ የመጣን የሆንን ክርስቲያኖች ከሆንን ለሞት አሳልፎ በሚሰጥበት በሞት ቀጠና ውስጥ ሆኖ ወንጌልን ሰብኮ 9999 ሰው ይድናል። ነገር ግን በዚህ ላይ ግን ያንተን ሕይወት አደጋ ውስጥ ይከታል ብንባል ምንድን ነው የምናደርገው? እውነተኛ ክርስቲያን ከሆንን እናደርገዋለን፣ ካልሆነ አናደርገውም። ይሄ እኮ ተደርጎ እኮ አይተናል ኢትዮጵያ ውስጥ ባለፈው አይታችኋል። ISIS ያረዳቸው እዛ ፕሬስ ቲቪ ላይ live የተላለፈው ማለት ነው። ምንድን ነው ያለው? Belongs to cross ነው ያለው አይደል? ለእኛ ለኢትዮጵያ ያስተላለፈው መልእክት እኮ live እኮ እሱ ነው አይደል? ISIS ያስተላለፈው እናንተ መስቀልን ለምታከብሩ ክርስቲያኖች በሙሉ ነው ያለው። እነዛ 30 ሰዎች እኮ ክራቸውን በጥሰው እኮ አላሁ አክበር ማለት እኮ ይችሉ ነበር። ስጋ አይደለ? ነፍስ አይደለ? እንዴት አይነት መጨከን ነው ግን ራስን አሳልፎ መስጠት። ይሄ ለግል ነው አይደል? ለእነዚህ ሁሉ ነፍሳት ደግሞ ለማዳን አስባችሁታል? ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ለወዳጅ የሚሞት ምናልባት ይገኝ ይሆናል፣ ለጠላት የሚሞት ግን ከቶ አይገኝም። እንደው ለጠላት ለወዳጅ የሚሞት በጭንቅ ይገኛል ነው ያለው አይደል? በጭንቅ ነው የሚገኘው ለወዳጅ የሚሞት። ምን ማለት የሚሞት ማለት እንደ ክርስቶስ ሰቅሎ ቤዛ የሚሆን ማለት ነው አይደለም። አንድን እህት አንድን ወንድም ለማዳን ሞት እንኳ የሚያስፈልግ ከሆነ ያንን ዋጋ መክፈል አለብን ነው እንጂ ያ ራሷ እንዳልሆነ የምንረዳው እዚህ ጋር አብራርቶታል። እኔ ክርስቶስ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባው ተገርፌ ተሰቅዬ ተቸንክሬ ሞቼ አይደለምን? ስለዚህ already ተከናውኗል። አይታችኋል። አለቀ። እንደኔ ተሰቃይ አይደለም ያላት። ተመልከቱ ምን እንደሚል ቃሉ ራሱ ማለት ነው። ይሄንን ፈጽሞታል ጌታችን። በቃ ተሰቅያለሁ ልሰቀል ነው አላለ። ተሰቅዬ ነው የሚለው እዚህ ጋር። መንግስተ ሰማያት ያገባሁ ይላል። ነፍሳትን መንግስተ ሰማያት አስገብተዋል። ከሲኦል ወደ ገነት አፍልሷል። ተገርፌ ተቸንክሬ ተሰቅዬ ሞቼ ነበር፣ አንቺም እንደዚህ ሞትን ቅመሽ አላት። ለነዚህ እርሷ ምን አለች? እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት ወርደው ሲቀሩስ ስንኳን አንድ ጊዜ ሰባት ጊዜ ልሙት ብላ ሞታለች። ያ ማለት ጥያቄው ምን ነበረ? ሞትን እቀምሳለሁ አልቀምስም፣ የአንተ እናት ሆኜ እንዴት ልሙት ለሚለው ጥያቄ ነው። ከዛ በኋላም ይላል ኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለችና ስለዚህ ውህብት ስጦታ አላት ይላል። ኋላም ለምን ሆነች? ለፍጥረቱ ሁሉ ምን ሆናለች ነው የሚለው መጽደቂያ። ምን ማለት ነው? አማላጅ። የእናት ልመና ፊት አያስመልስ አንገት አያስቀልስ። ከዚ በኋላ አለቀ እዚህ ጋር ታሪኩ። እዚህ ጋር የአባ ጊዮርጊስ ዘጋስጫ ያለ ንግግር አለ እዚህ ጋር። ስለዚህ ወንጌል ለመስበክ ዋጋ ይከፈላል። ሰው ለማዳን ዋጋ ይከፈላል። ልክ ጌታችን እኛን ለማዳን እንደሞተ እኛም የሰዎችን ነፍስ ለማዳን የሞት ዋጋ እንኳን የሚያስከፍል ከሆነ መሞት አለብን ነው እንጂ እዚህ ጋር እንደ ክርስቶስ ተሰቅላ ሞታለች አይልም። የእነሱም ጥያቄያቸው ምን የሚል ነው? እንደ ልጅሽ ተሰቅለሽ ሙችልን አላለዋትም። ጥያቄው ምንድነው? ከልጅሽ አስታርቂን። እሷም ያለችው ምንድነው? ልጄ ወዳጄ ሆይ እባክን ማርልኝ ማርልኝ ስትለው መሐሪው ማን ነው? ኢየሱስ ክርስቶስ። የእሷ ምንድነው ጥያቄ? ምላሹን ሰጪው ማን ነው? ኢየሱስ ክርስቶስ። ምን እንዳደረገ ለዓለም ምን ቤዛ እንደከፈለ ይናገራል እንጂ ድንግል ማርያም እንደ ክርስቶስ ተሰቅላ ሞታ አድናለች አይልም። የሰዎቹም ጥያቄ እንደዛ አይደለም። የነፍሳቶቹ የድንግል ማርያም ጥያቄም እንደዛ አይደለም። ምን እኔ የአምላክ እናት አይደለሁ እንዴ? ምን ጥያቄ ያስፈልጋል? በሉ ብድግ በሉ እኔ ለምነዋለሁ አላለችም። ልጄ ሆይ ወዳጄ ሆይ እባክህን ማርልኝ አለችው ነው። ንግግሩ ራሱ ጽድት ያለ ንግግር ነው ያሳየው። ምን ያክል እነዚህ ነፍሳት ሲኦል ቢገቡ አንድ የአምላክ እናት ቅድስት ንጽሕት የሆነች እመቤታችን ቅድስት ድንግል ማርያም እንዴት እንደምታዝን እናስብ። ይህን ሁሉ ነፍሳት ለማዳን መሞት አለብኝ ሲላት እንዴ ያ ስትፈራ የነበረውን ሞት አሁን ተወችው።
ናቀችው። አረ እነዚህ ነፍሳት የሚድኑ ከሆነ ሰባት ጊዜ ልሞት አለች። እኛ እናደርገዋለን። አዲስ አበባ ላይ 9999 ሰው ዛሬ ይጠመቃል። ግን የአንተን ህይወት ለሞት አሳልፎ የሚሰጥ ግን አደጋ ግን ያጋጥመሃል። ሞት አለ ብትባል ትሞታለህ። እናደርገዋለን እኛ። ወንጌል ማለት ይሄ ነው። ሰውን ከኃጢአት መውሰድ አይደል? መመለስ አይደል? ሰውን ከሲኦል ማውጣት አይደለም? በያዕቆብ ወንድም በይሁዳ መልእክት ምዕራፍ 1 ቁጥር 22 ላይ እንደሚለው አንዳንዶችን ተከራካሪዎችን ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ ይላል። ከእሳት ነጥቆ ማዳን እኮ ነው። እሳት የተባለው ሲኦል አይደለም እንዴ? እሳት የተባለው ዝሙት አይደለም? እሳት የተባለው ይሄ ዓለም አይደለም? ነጥቃችሁ አድኑ እኮ ነው የሚለው። ማዳን ለእኛም ተሰጥቶናል እኮ። የእኛ ማዳን ግን እንደ ክርስቶስ ማዳን አይደለም። ከሱስ አንድን ሰው ብናወጣው፣ ከኑፋቄ አንድ ሰውን ወደ ኦርቶዶክስ እምነት ብንመልሰው ከእሳት አወጣ ነው እኮ። ከእሳት የሚያወጣ ግን ማን ነው? እግዚአብሔር ነው። ግን የያዕቆብ ወንድም የይሁዳ መልእክት ምዕራፍ 1 ቁጥር 22 ላይ አንዳንዶችን ተከራካሪዎችን ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ ነው የሚለው። ይሄ ማዳን ክርስቶስ ለዓለም ቤዛ የሆነውን ማዳን አይተካም። አንድ ሁለተኛ፣ ይሄን የምናደርገው ማዳን ያለ እግዚአብሔር ፈቃድ የሆነ ማዳን አይደለም። ልክ እንደዚሁ ድንግል ማርያም የሞተችው ያንን ሞት ለሰዎች በምልጃዋ ቃል ኪዳን ሆኖ የገባ እንጂ የክርስቶስን ስቅለት የሚተካ አይደለም። አንድ ሁለተኛ፣ ለነፍሳት ምን አክል እንደምትራራ ድንግል ማርያም እነዛ ሁሉ ነፍሳት ሲኦል ከሚገቡ የእሷን ሰባት ጊዜ ሞትን የመረጠች እንዴ! እናት እንዴት ነው ልጇ መንገድ ላይ እየሄደ ወይ ደግሞ ሕፃን ልጅ ድንቅፍ ብሎ በር ላይ ሲወድቅባት እኔ ልደፋ ትላለች። ለምን? የልጇ ምትክ መሆን ትፈልጋለች። እናት እንኳን በዚህ ዓለም ያለች እንደ ድንግል ማርያም ያይደለች የአምላክ እናት ያልሆነች የእኛ እንኳን እናት አደጋ ሲደርስብን ልጄ እኔ ልደፋልህ ትላለች። ድንግል ማርያምን ደግሞ አስቧት፣ ርኅርኅት ናት፣ ንጽሕት ናት፣ ቅድስት ናት፣ የአምላክ እናት ናት። እኔ በእነሱ ምትክ ልሁንላቸው፣ እኔ ሰባት ጊዜ ልሙትላቸው፣ እነዚህ ነፍሳት ይዳኑ ነው። ይሄ የወንጌል አገልግሎት ነው የሚያሳየው እንጂ እንደ ሌሎቹ ሰዎች እንደ ክርስቶስ ተሰቅላ ሞታ ዳነች አይልም። ለዛም ነው ምን ሲል ነው ያብራራው? ውህብት የሚለውን ሲያብራራ ነው። ከዚህ ነው መጨረሻ ላይ ሲያጠቃልል ራሱ ማጠቃለያ ምንድን ነው ያለው? ከዚህ በኋላ ሞታለች፣ ያ ማለት ሞትን ቀምሳለች ካለ በኋላ ኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለችና ስለዚህ አይቹ ከዚህ ሲያጠቃልል ስለዚህ ውህብት ስጦታ አላት፣ የተሰጠች ናት ለኛ። በደል ስንሰራ ኃጢአት ስንሰራ አማልጅን ብለን የምታማልደን ድንግል ማርያም ናት፣ የአምላክ እናት ናት። ሁሌ ወደ እሷ እንማጸናለን፣ ቅድስት ሆይ ለምኝልን ብለን። ለዚህ ነው በቅዳሴያችን ላይ በረከተ ስጋ በረከተ ነፍስ፣ ድነተ ስጋ ድነተ ነፍስ የምታሰጭን ድንግል ሆይ ደስ ይበልሽ፣ የአምላካችን የአማኑኤል እናት ሆይ ደስ ይበልሽ፣ ከጌታችን ከአምላካችን ክርስቶስ ታስታርቂን ዘንድ እንለምንሻለን ካለ በኋላ እኮ ነው ዝውእቱ ጊዜ ባርኮት የሚለው ዜማ የሚዜመው። ስለዚህ ቃሉ ክርስቶስን ተክታ ተሰቅላለች አይልም። የእሷ ሞት የክርስቶስ ሞት አይነት ነው አይልም። አንድ እነዛ ነፍሳትን ለማዳን ለእኔ ሞት እንኳን የሚያስፈልግ ከሆነ አንዴ አይደለም ሰባት ጊዜ ልሞትላቸው ነው። ይህን ዋጋ የሚከፍል ማን ይሆን በእኛ መካከል? ነፍሳትን ለማዳን የህይወት ዋጋ እንኳን የሚከፍል ይህን ማድረግ እንችላለን። ይሄ ለሁላችን አሁን ልዛለን አገልጋዮች ትክክለኛ ጥያቄ እኮ ነው። ማን ነው አስመሳይ ያልሆነ? ማን ነው ለአበል ብሎ የማይሰብክ? ማን ነው ለጥቅም ብሎ የማያገለግል? ማን ነው በነፃ የሚያገለግል? እንደውም ህይወቱን አሳልፎ የሚሰጥ? ይሄ አምልኮ አይደለም። ይሄ ክርስቶስን ይተካል ማለት አይደለም። ለምሳሌ ገላትያ 4:14 ላይ የገላትያ ሰዎች ለጳውሎስ የነበራቸውን ምልከታ ሲናገር ቢቻላችሁ ሳለ ዓይኖቻችሁን አውጥታችሁ በሰጣችሁን ብዬ መሰክርላችኋለሁ ማለት። ያ ማለት የገላትያ ሰዎች ለቅዱስ ጳውሎስ ያላቸው ታላቅ ፍቅር ዓይናቸውን እንኳን ጎልጉሎ ለመስጠት ያክል የጠነከሩ ነበሩ። ምን አይነት ጥንካሬ ነው ይሄ? ዓይን መስጠት። እኛ እኮ ዛሬ እየዘመርን ነው ዓይናችን ነሽ ማርያም ብለን ነው። የቅዱስ ጳውሎስ ወንጌልን የተማሩ የገላትያ ሰዎች ግን ለጳውሎስ ቢቻላችሁ እኮ ነው ያላቸው፣ ዓይኖቻችሁን አውጥታችሁ በሰጣችሁ ነበር። ያ ማለት አይተሃል፣ ከክርስቶስ የበለጠ ጳውሎስን አመለኩት ማለት ነው። ዓይን የሚሰጠው ለማን ነው? እኔ ጳውሎስ ዓይን አልፈልግም እንጂ ማለት እኮ ነው። ዓይናችሁን እንኳን ስጠኝ ብላችሁ እንኳን ገንዘባችሁ ለማለት እኮ ነው። እንኳን ቤታችሁን፣ እንኳን አስቤዛ፣ እንኳን ለእኔ የሚያስፈልገው ነገር ይቅርና የማትደራደሩበት እንኳን ዓይናችሁን አሁን እፈልገዋለሁ ብላችሁ ጎልጉላችሁ ነው የምትሰጡኝ። አመለኩት ማለት ነው። ምን አይነት ፍቅር ነው የፍቅር? ከክርስቶስ በልጦ ነው ጳውሎስ። አሁን እቺ ተአምረ ማርያም ላይ ብትጻፍ ኖሮ የኢትዮጵያ ክርስቲያኖች ለድንግል ማርያም ዓይኖቻቸውን እንኳን አውጥተው ይሰጣሉ ሲባል ተመልከቱ ማርያምን ሲያመልኩ ይባል ነበር። ለጌታ እኮ አይደለም ያለው ጳውሎስ። ቢቻላችሁስ፣ እንደውም ከላይ ከፍ ብሎ ሲያነብ እዛ ገላትያ 4:14 ላይ ነው ይሄ ቃል የሚገኘው። ስትመለከቱም እንደሚለው እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁኝ ነው እኮ ያለው። ምን እንደ እግዚአብሔር መልአክ ብቻ፣ እንደ ክርስቶስ ኢየሱስ ተቀበላችሁኝ። ያ ማለት የገላትያ ሰዎች ክርስቶስን ጳውሎስን እንደ ክርስቶስ ተቀበሉት ማለት ነው። እኛ አሁን ድንግል ማርያም እንደ ክርስቶስ ብንቀበላትስ ጸረ ወንጌል ይሉት ነው፣ ሊጮሁ ነው። የገላትያ ክርስቲያኖች ግን ጳውሎስን እንደ ክርስቶስ ተቀበላችሁኝ እኮ ነው ያለው። እየወቀሳቸው አይደለም እኮ፣ እያመሰገናቸው ነው። እንደ ክርስቶስ ተቀበላችሁኝ ማለት ክርስቶስን ምዕመናን አምላካችን ፈጣሪያችን መድኃኒታችን ብሎ እንደተቀበሉት ጳውሎስንም ፈጣሪያችን አምላካችን ብሎ ተቀበሉት ማለት ነው አይደለም። ንግግሩ ግን እንደ ክርስቶስ ኢየሱስ ተቀበላችሁኝ ነው የሚለው። ስለዚህ ድንግል ማርያም እንደ ክርስቶስ ኢየሱስ ብንቀበላት ለጳውሎስ እንኳን ተደርጓል። ትላንት አሳዳጅ ዛሬ ሐዋርያ ለሆነው በአጭር ቃል ለነፍሳት የሚከፈል ዋጋን የሚያሳይ ነው ለማለት ነው። ወንድሞች ባሉበት ብዙ አልቀጥል፣ ሌሎቻችሁ በደንብ አዳብሩት። እግዚአብሔር ያክብርልኝ።
ያሰማልን ዲያቆን ዘማርያም፣ እግዚአብሔር ይስጥልን። አንድ ነገር ባሳይ ወይ ባሰማ ደስ ይለኛል። ትልቁ ላይ አድርገኝና ደሜ፣ አሁን ዲያቆን ዘማርያም ሲያስተምሩ ከታች፣ ደሜ mute አድርግልኝ። ከታች ብዙዎቹ ፕሮቴስታንቶች ተረት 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 ያው ይጽፋሉ እና ይገርማል። በጣም ነው የሚገርመው። እናንተ ተረት ተረት ብትሉ ባትሉ ምንም የሚለወጥ ነገር የለም። ግን የእናንተው ሉተር ምን ያምናል ስለ ድንግል ማርያም? የእናንተው ሉተር አባታችሁ። ችግሩ ሉተርን የምትወዱት መርጣችሁ ነው። ሉተርን አትወዱትም። ከአባታችሁ ከሉተር ጋር ራሱ ከመስራቻችሁ ጋር ራሱ ጸብ አላችሁ። የእናንተው ፕሮቴስታንት አባቶች ምን ተናገሩ ስለ ማርያም ሲባል ብዙ ነገር ተናግረዋል። እና ግን አባታችሁን የምክዱ ስለሆናችሁ ከአባታችሁ ጋርም ዛሬ ሉተር በሕይወት ቢኖር ሁሌም እንደምናገረው tap tap እያደረግን copy link እያደረግን gift እየሰጠን እናንተና ሉተር debate ታደርጉ ነበር። እና ግን እሺ አሁን ዲያቆን ዘማርያም ያስነበቡን ልክ በራእይ እመቤታችን ልጇ ተገልጦላት በራእይ በመንፈስ ቅዱስ የሆነውን ነው። ትዝታው ግን የሚገርም ራእይ ወይም ህልም አይቶ ነበረ እና ይገርማል። ምን ብለው comment ጽፈዋል ጴንጤዎቹ? እኔ ግን ጴንጤነት ማለት ራስን መካድ፣ ሸዋጅነት እንደሆነ ነው። አሁን ቅድም ሲጽፉ እያየሁ በጣም እየገረመኝ ነው። ምን ይላል? ለምሳሌ አሰማችኋለሁ። ትዝታው ህልም አይቶ ነው፣ ራእይ ታይቶት ማለት ነው። ትዝታው እና ህልሙ የሚገርም ነው፣ ትሰሙታላችሁ። እኔ ግን comment ኡ ነው። Comment ኡ ይላል መሰላችሁ፣ እውነት ነው። በብሉይ ኪዳን እግዚአብሔር በመረጣቸው በነቢያት ላይ ራእይ ያሳያቸው ነበር፣ ያናግራቸው ነበር። አሁን በእኛ ዘመን ለወደዳቸው ለመረጣቸው አገልጋዮቹ አማኞችን በራእይ ያናግራቸዋል። እግዚአብሔር ይባረክ ይላሉ። እነማ? ጴንጤዎቹ። Okay፣ ይኸው እዩት። በቃ comment ኡን ስታዩት ያስቃል በጣም። ትዝታው ታየኝ ራእይ ብሎ ነው የሚያወራው እንግዲህ። እና ከታች ያሉት ምን ይላሉ? እውነት ነው፣ አንተ ባለ ራእይ፣ አንተ የእግዚአብሔር ሰው፣ ለአንተ እኮ ይገለጥልሃል። በቀድሞ በነቢያቶች አሁን ደግሞ በአንተ እግዚአብሔር ራእይ እየገለጠ ነው። ከዛስ አንድም አታዩም እዚህ ጋር ትዝታውን ተረት ተረት የሚል አታዩም። ምክንያቱም ጴንጤ ነዋ፣ ለእነሱ ሀሳብ ይስማማላ። ጴንጤነት ይሄ ነው፣ በቃ ራስ መካድ ነው። By the way ጴንጤነት ራስን መካድ ነው፣ ራስን ማታለል ነው። ለድንግል ማርያም ራእይ ታያት ስንል ተረት ተረት ይላሉ። ለትዝታው ራእይ ታየ ሲባልስ ትክክል ነው፣ አንተ የመንፈስ ቅዱስ ሰው፣ አንተ ትቅ ምናምን ታያላችሁ እዚህ ውስጥ ይኸው ይሄ ሁሉ ይኸው እዚህ ጋር ሰላም ይብዛላችሁ። እኔ በጣም የሚያስፈራ ምን ያየሁት ምድር እንደ እሳተ ገሞራ ስትቀልጥና መቆሚያ ሲጠፋ ይላሉ። ይኸውላችሁ ምድር እንደ እሳተ ገሞራ ቀልጣ ሰዎች መቆሚያ ሲያጡ ሲጠፉ አየሁ። በላይ በሰማይ ግን በጣም የሚደንቅ ብርሃን መላእክት ይበሩ ነበር። እነሱም ብርሃን ናቸው እንጂ የሰውም አካል ወይም ስጋ አልነበራቸው። በምድር ላይ ያለው ሁካታና በሰማይ ያለው ጸጥታ ልዩነቱ ድንቅ ነው።
ከዚህ ምን በኋላ በወራት ልዩነት አንድ ሄሊኮፕተር በሚመስል ነገር ውስጥ ሰው የሚመስል ሰው ተቀምጦ በምን ውስጥ ይላል? በሄሊኮፕተር ውስጥ። የሚገርም እኮ ነው። ይኸው በወራት ልዩነት አንድ ሄሊኮፕተር በሚመስል ነገር ውስጥ ሰው የሚመስል ሰው ተቀምጦ የሚነድን እሳት በሰዎች ላይ ሲጥል አየሁ። ወደ አንድ ቤት ገብቼ ተጠለልኩ። ከእኔ ጋርም የነበሩ ሰዎች በቤቴ ላይ ውሃን ማፍሰስ ጀመርን። እሳቱ ሲወድቅ አቅም እንዲያጣ ውይ ህልም፣ ውይ ህልም ሲነገር ስለ ሰሚው ቀላል ነው፣ ለአላሚው ግን ይላል የጌታ ሰው ይላል። አሁን የምን ትሉታላችሁ? እነሱ ሄሊኮፕተር ሲያዩ፣ በሄሊኮፕተር እሳት ሲዘንብ፣ ሰው ላይ ከሰማይ እሳት ሲዘንብ ችግር የለባቸው። የጌታ ሰው ነው፣ ራእይ ነው። አንተ በቃ የእግዚአብሔር ሰው ነው። ልክ ድንግል ማርያም ስትባልስ ተረት ተረት ይሏቸው ማለት ነው። ይሄ የጴንጤ identity crisis ይባላል። የጴንጤ ውድቀት ይባላል። የአእምሮ ውድቀት እለዋለሁ እኔ በግሌ። ምክንያቱም ትዝታውና ሌሎቹ ሲናገሩ ቅዱስ የሆነ፣ እኛ ስንናገር ግን እርኩስ የሆነበት ነገር በጣም ያስቃል። እና የትዝታውን ህልም ትንሽ ስሙት።
ደግሞ በኢትዮጵያ መስከረም 8 እንደማለት ነው።
ያው መስከረም 8 ላይ ነው እንግዲህ ትዝታው ራእዩን ያየው።
ከአንድ ወዳጄ ጋራ በጣም ትልቅና ግዙፍ ድልድይ ላይ እየተጓዝን ነው። የድልድዩ ትልቅነት ባህሩን ወደ ታች ነው የሚያሳየን ማለት በጣም ትልቅ ስለሆነ፣ ግዙፍ ስለሆነ ድልድዩ። ምናልባት ወደ ካሊፎርኒያ የሄዳችሁ፣ ሳን ፍራንሲስኮ Bay Area የጎበኛችሁ ሰዎች ካላችሁ Golden Bridge የሚባል አለ እና ልክ እንደዛ አይነት ነው፣ ግን በጣም ግዙፍ bridge ነው ወይም ደግሞ ድልድይ ነው እና ወደ ታች ነው ውሃውን የምናየው። ከድልድዩ በታች ያለው ውቅያኖስ ያው ፓሲፊክ ነው በዛ በኩል ያለው። ያን እንደ ምሳሌ ነው የጠቀስኩላችሁ እንጂ ቦታውን በውል የማውቀው አይደለም። ግን ውሃው ይታየናል እና በዛው ቅጽበት በጣም የሚገርም ቅጽበት አለው። በጣም የሚገርም ፍጥነት አለው። ውሃው normally የምታውቁ ከሆነ የባህር ውሃ፣ የውቅያኖስ ውሃ እየመጣ አሸዋው ጋር እየተጋጨ ትንሽ wave፣ ትንንሽ ማዕበሎች ነው የሚሆኑት normal ሲሆን ማለት ነው። Normal ነው ስናየው፣ normal ነው መጀመሪያ ስናየው። ወዲያው ተቀየረ። ወዲያው የባህሩ wave ማዕበል ተቀየረና በቅጽበት እየገዘፈ መጣ። እንዴ ይሄ ነገር normal አይደለም፣ እያየኸው ነው እለዋለሁ። እያየኸው ነው፣ በጣም በፍጥነት ነው እየተቀየረ ያለው እለዋለሁ ማለት ነው አጠገቤ ያለው። እና አዎ ይለኛል። በጣም በፍጥነት ነው እየተቀየረ ያለው እና ከፍ እያለ መጣ ማለት ነው። በአንድ ጊዜ ይሄ ሱናሚ የሚባለውን ነገር በቪዲዮም በምንም ካያችሁ ተገልብጦ ሲመጣ ውሃው በጣም ነው የሚያስፈራው። ይሄ በቃል ሊገለጥ በጣም ግዙፍ ነው። በጣም ትልቅ ውሃ ነው። በቃ ተገልብጦ ነው የመጣው ማለት ነው። ድልድዩ ከተሰራበት እንግዲህ በቀኝ በኩል ይህን እያየን ነው። በግራ በኩል ያው ተራራውን ታኮ ነው ድልድዩ የተሰራው እና ያ ድልድይ የተሰራበትና የተገናኘበት ከዚህና ከዚያ የተገናኘበት እንትን አለ፣ ኮረብታ አለ፣ ተራራ አለ፣ በጣም ግዙፍ ተራራ አለ በግራ በኩል። ያንን ግዙፍ ተራራ አልፎ ማለት ነው ከቁመቱ በላይ፣ ከቁመቱ በላይ በላይ በጣም ትልቅ ደግሞ ውሃ እንደዚህ ሲቆም አይታችሁ አታውቁም። በቃ እንዴት እንደሚያስፈራ ልነግራችሁ አልችልም። በጌታ ፊት ነው የምናገረው። ያ በሙሉ አንድ ጊዜ ይገለበጣል ማለት ነው። በቃ ወገኖቼ ምንም ምንም የሚቀር ነገር የለም። በቃ ምንም የሚቀር ነገር የለም። እና ብዙ ይሄ መኪና በለው ህንፃ በለው ምን ዝም ብሎ እንደሆነ እንደ አሻንጉሊት ዕቃ ሲገነደስ ነው የምታየው። በቃ ሰው ለዘመናት የተጠበበባቸው ነገሮች በሙሉ እንደ አመድ ሲሆኑ በቃ የመጨረሻ እንደ ዕቃ እንደ ትንንሽ የህፃናት መጫወቻ እቃ ሲወዳድቅ ሲወዳድቅ ከሩቅ የማያቸው ትልልቅ ተራሮች ሲገነደሱ ሲገነደሱ ይሄ building ምናምን ተወው በቃ።
እሺ፣ በጣም ከዛ በኋላ እንዲያውም ረጅም ሰዓት ነው። እንዲያውም ከዛ በኋላ የሚላ መሰላችሁ መንፈስ ቅዱስ ተርጉሞለታል። By the way ይሄን ነገር ደግሞ ይሄንን ራእይ ለትዝታው ይሄንን ቅዠት መንፈስ ቅዱስ መጥቶ ተረጎመልኝ ደግሞ ይላል እና በሶስት መልኩ ተርጉሞለታል። እና በኋላ ብትሰሙት በጣም የሚያስቅ ነው። በቃ ይሄ ሲሆን ግን አሁን ይሄን ያመጣሁት ለምንድን ነው? እንደው የሚጠቅም ሆኖ ማለት ነው እውነት ለመናገር ግን አስተውሉ። ይሄን ትዝታው ሲናገር ትክክል ነው፣ ያየኸው ራእይ ነው፣ ያየኸው እንዲህ ነው፣ ያየኸው እንዲህ ነው እያሉ ጭራሽ እንዳልኩ ሌሎችም ራእይ አይቻለሁ የሚልም ደግሞ ይኸው ለምሳሌ አሁን ይሄ ላንብብላችሁ። ይህንን መልእክት የሰማሁት ጠዋት ልክ ከእንቅልፌ ስነቃ ነው። መልእክቱን እየሰማሁ በልቤ ውስጥ ጌታ እየተናገረኝ እንደሆነ በትክክል አውቅ ነበር። ውስጤም በጌታ ፍርሃት ተሞላ። ራሴን ንስሐ እየገባው ይቅር በለኝ እያልኩ መልእክቴን ሰምቼ ጨረስኩት። ፓስተር ጌታ ይባርክ ይላል። Okay፣ ምን ብሎ መንፈስ ቅዱስ ተረጎመልኝ። አሜን ነው። እንደምታዩት የጌታ ሰው ነው። አንተ የመንፈስ ቅዱስ ሰው ነው። ልክ የእኛ ጋር መጥቶ ግን ራእይ ማርያም ድንግል ማርያም በራእይ ይሄን ሲባል ግን ምን ይላሉ? መጥተው ተረት ይሏቸዋል ማለት ነው። ይሄ ምን ይባላል? የመጨረሻ የመጨረሻ ውድቀት ይባላል። የፕሮቴስታንት ውድቀት በቃ አለመመርመር፣ አለማጥናት፣ ምንድን ነው የሚለው ነገር አለማጥናት እና ዝም ብሎ ጭፍን ጥላቻ ለኦርቶዶክሲያን መጻሕፍት፣ ለኦርቶዶክሲያን ትምህርት፣ ስለ ቅዱሳን ያላቸው ጭፍን ጥላቻ። እዚህ ቲክቶክ ላይ የሚያገለግሉት ሁሉ ራእይ ይታየናል ይላሉ። ትዝ ይላችሁ እንደሆነ ወንድማችንም ኤርሚያስ ሌሎችም እንዲሁም ኤርሚያስ መልአክ ነው ጠርቶት አይደለም የሚለው ሲናገር ሰምታችሁታል። መልአኩ ኤርሚያስ ኤርሚያስ ብሎ ጠርቶት ተነስ እጄን ይዞኝ እያለ አባትህን እያለ መልአክ። አሁን አስቡት እኛ መተን ድንግል ተክለ ሃይማኖትን መልአክ አናገረው ስንል ጴንጤዎቹ መጥና ይላሉ ተረት። ኤርሚያስ መልአኩ ስሜን እየጠራ ኤርሚያስ ተነስ ኤርሚያስ ተነስ አለኝ በራእይ ሲል የእግዚአብሔር ሰው አንተ መንፈሳዊ ሰው በጣም የሚያስቅ ነገር። Okay፣ ይሄ ለምን መጣ ቢባል ጭፍንነት፣ ጥላቻ ይባላል። ለኦርቶዶክሳዊ ያላቸው ጥላቻ፣ ለነገረ ማርያም ያላቸው ጥላቻ፣ በእነሱ ቤት ሲደረግ ቅዱስ፣ okay፣ እኛ ቤት ሲመጣ ግን ስለዚህ ይሄ ከታች የሚጽፉትን የስንፍና ነገሮች ተዉት። በጣም ሰነፍ ሰዎች comment ቅድም ይሄን ያሳየሁት አሁን በዚህ ልክ መውረድ አልፈልግም እውነቱን ለመናገር ግን ለሰነፍ ሰው እንደ ስንፍናው ንገረው ይላል። በጣም ብዙ ሰነፍ comment እያየው ስለሆነ እንዴ እውነት ፕሮቴስታንቶቹ ቤት ራእይ ታየኝ፣ መልአክ አናገረኝ፣ ክርስቶስ አናገረኝ፣ አብ አናገረኝ፣ መንፈስ ቅዱስ አናገረኝ፣ እንዲህ ብሎሃል፣ እንዲህ ብሎሻል ሲባል አሜን ያለ የፕሮቴስታንት ተከታይ okay፣ ይሄን ቅዠት ለእኛ ቅዠት የሆነውን አሜን ያለ እኛ ጋር ሲመጣ ተረት ማለቱ በጣም ያስቃል። እና የነገረ ማርያምን ትምህርት ፕሮቴስታንቶቹ ሲጀመር ከአባቶቻቸው ከነ ሉተር፣ ከነ ዝዊንግሊ፣ ከነ ካልቪን የማይስማማ ትምህርት ነው ያላቸው። የመጀመሪያው በነገረ ማርያም ዙሪያ የጥንቷ ቤተክርስቲያን ያላት የነገረ ማርያም ትምህርት የጠራ ነው። በደንብ አማላጅነቷ፣ እናትነቷ፣ ከልጇ እንደምታማልድ፣ ከልጇ ዛሬም እንደምትጸልይ፣ ከልጇ በጸሎቷ እኛ እንደምታስብ እኛ በምልጇ በእናትነቷ እንጠቀማለን። ፕሮቴስታንቱ ይጠቀም በነቢያቱ በነ እዩ ጩፋ በሌሎቹ ይጠቀም። እኛ ግን በቅዱሳኑ እንጠቀማለን፣ በእመቤታችን እንጠቀማለን፣ በመላእክቱ እንጠቀማለን። እግዚአብሔር መላእክቱን የሰጠ እንድንጠቀምባቸው ነው። በአገልግሎታቸው፣ በጸሎታቸው፣ በጥበቃቸው እንጠቀማለን። Okay፣ እኛ የሆነ ሰው መጥቶ ዛሬ እግዚአብሔር ቃል አውጣ ብሎኛል ብሎ የሚሸውደን የለም። ዲያቆን ዘማርያም ወይ ዲያቆን ዳዊት ዛሬ እግዚአብሔር እንዲህ በለው ብሎኛል፣ እቁብ ይደርሳል። ዛሬ እግዚአብሔር እንዲህ ብሎ ቁልፍ ይዘህ ተነስ፣ መኪና ትከፍታለህ። እንደዚህ ብሎ ነገር የለም። እንደዚህ የሚቀልድ እግዚአብሔር የሚያሾፍ እግዚአብሔር የለም እኛ ጋር። እግዚአብሔር እኛንም ያናግረናል። ስለዚህ የሆነ ዝም ያለ እግዚአብሔር የሆነ አይደለም እኛ ጋር እግዚአብሔር ያለው። እና እንዲያው በስንፍና ልክ መናገሩ ጥሩ ነው በሚል ነው ያሳየሁት። ማጠቃለያ ሀሳብ ምንድን ነው? ኤርሚያስ ኑ እያሉ ነው። እዚህ እኮ ናችሁ እናንተ ጴንጤዎቹ እዚህ ናችሁ፣ እየተከታተላችሁ ነው፣ tap tap እያደረጋችሁ ነው፣ comment እየሰጣችሁ ነው። የሚያበሳጫችሁን ብስጭታችሁን ተገልጻላችሁ። ግን እኛ ጋር ናችሁ አላችሁት እና እዛ ዲያቆን ዘማርያም እዛ ሂድ ትላላችሁ፣ ግን እናንተ እዚህ ናችሁ። በጣም ነው የምትወዱን፣ በጣም ነው ደስ የምንላችሁ። ምን ሊሉ ነው ዲያቆን ዘማርያም ምን ሊል ነው? ይኸው እዚሁ ናችሁ፣ እዚሁ ናችሁ። ምክንያቱም እዛ ቤት ትምህርት የለማ። እዛ ቤት መጽሐፍ ቅዱስ ከተነሳ ቆየ በጣም። ስለዚህ እኛ ጋር ትመጣላችሁ እና ስለምትመጡ፣ ስለምትወዱን፣ ስለምትከታተሉን ፒጃማ ለብሳችሁ በዚህ ሰዓት በተለይ ቁጭ ብላችሁ እኛም መርጣችሁ ስለዚህ ስለመጣችሁ በጣም እናመሰግናለን። እኛን ሂዱ ከምትሉ የመጣችሁት እናንተ ስለሆናችሁ እናንተ ሂዱ። መሄዱ ለእናንተ ይቀላል። እኛማ ቤታችን ነው፣ የክርስቲያኖች ቤት ነው፣ ተሰብስበን እየተነጋገርን ነው። ለሆነ ሰው ብለን አንሄድም። ያ ሰው ይምጣ ከፈለገ እናስተምረዋለን፣ እነግረዋለን፣ ችግር የለውም። ለሰዎች ግን የብር መሰብሰቢያ ግን አንሆንም፣ የቤት ኪራይ መክፈያ አንሆንም። ሰው ትምህርታችንን በደንብ እያሳየን እንሄዳለን እና ይሄንን ላሳይ comparison ኑን እንዲያወት ፈልጌ ነው። ዲያቆን ዘማርያም እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን። አንድ ነገር ብቻ ልበል፣ ቅድም የረሳኋትን ነገር በደንብ ኦርቶዶክሳውያን እዚህ ጋር ማስተዋል የሚገባችሁ እቺ ብዙ ጊዜ ትጠቀሳለች። አሁን ቅድም ነፍሳት አንድ ሰው ከተፈረደበት በኋላ ከሲኦል ሊወጡ ቻሉ እንዲ አይወጡም ወይ ለሚለው ባለፈው መልሰን ነበር፣ ግን አንዴ ዛሬ አንድ ነገር እንጨምርበት። እዚህ አንደኛ ሳሙኤል 2:6 ላይ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም ይላል። አጅሬዎቹ ምን ይላሉ? ይሄ ያው እንደምታውቁት መናፍቃን ብዙ ጊዜ እንደምታውቁት በአማርኛ ሲነገር KJV ን ተመልከተው፣ KJV ማያስኬድ ከሆነ የግሪኩን ተመልከተው፣ እጥፍጥፍጥፍ ማለት ነው። ግን አሁን እሱ የሚያዩዋት ምንድን ነው? እችን ቃል ነው የሚያዩዋት። አይታችሁ ከሆነ to the grave ነው የሚለው፣ መቃብር ነው የሚለው እንጂ ሲኦል አይልም ይላል። ይሄ አንደኛ ሳሙኤል የተጻፈው እንደምታውቁት መጀመሪያ በዕብራይስጥ ነው አይደለ? በዕብራይስጥ ነው፣ የብሉይ ኪዳን መጽሐፍ ነው፣ በዕብራይስጥ ነው። ወደ ሲኦል ያወርዳል የሚለው ሲኦል የሚለውን በዕብራይስጥ ሲኦል ነው የሚለው ወይስ መቃብር ይለዋል? እንመልከት እስቲ እሱ ይኸው አንደኛ ሳሙኤል 2:6 ላይ የሚላል እዚህ ከላይ ይታያችኋል። እዚህ ጋር ሺኦል አይልም። የዕብራይስጡ ራሱ አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ የሚናገረው ራሱ ሲኦል ብሎ ነው። መጀመሪያ ማወቅ ያለብን ይሄ ነው። ስለዚህ ቃሉ ራሱ እግዚአብሔር ይገድላል ያድናል ካለ በኋላ ወደ ሲኦል ያወርዳል ያወጣል የሚለው የዕብራይስጡ ቃል የሚናገረው ሲኦል ነው። Even 70 ሊቃናት መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ ሲተረጉሙ ራሱ ቃሉን የተጠቀሙት ይሄውኑ ቃል ነው። እንደምታውቁት ሲኦል የሚለው አማርኛው በዕብራይስጡም ሺኦል ነው የሚለው። አንድ ይሄ ነው። መጽሐፍ ቅዱስ ሌላ ማስረጃ ደግሞ እናቅርብ። ምክንያቱም ለዚህ አይነት ንግግሮችና አገባቦች ደግሞ መጽሐፍ ቅዱስ ማስረጃ ማቅረብ ስለሚያስፈልግ እስቲ ጥያቄ እንጠይቅ። በተግባር ደግሞ የተፈጸመ ሁለተኛ ነገሥት 13:21 ላይ አንድ ታሪክ እናውቃለን። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ ካለ በኋላ ሬሳውን በኤልሳ መቃብር ጣሉት፣ የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። አሁን ለፕሮቴስታንቶች ጥያቄ ልጠይቅ። የኤልሳ መቃብር ሲነካው ያ ሰውዬ የተነሳው በብሉይ ኪዳን ዘመን ነው አይደለ? ምክንያቱም የሁለተኛ ነገሥት ላይ ነው ያለው። የዛ ሰው ነፍሱ የት ነበረች? ገነት እንዳትሉ ክርስቶስ ገና አልተሰቀለም። ነፍሳት የት ነው ያሉት? 5500 ዘመን ሙሉ በሲኦል ነበሩ። የኤልሳን ሲነካው የዛ የኤልሳን አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። እሺ፣ የሰውየው አስከሬን የኤልሳን አጥንት ነካ። ስለዚህ ስጋው ያለው የኤልሳ መቃብር ጋር ነው። የዛ የሞተው ሰው ነፍሱ የት ነበረች? በሲኦል። ነፍሳት ከሲኦል ወጡ አልወጡም? ይሄ እኮ አለ። ይሄ ሰው ከሞት ሲነሳ የዚህ ሰው ነፍሱ የት ነበረች? ምንም ጥያቄ የሌለው በተግባር እኮ የተከናወነ ነው። ይሄ መጽሐፍ ቅዱስ መጥቀስ እንችላላችሁ። ኤልሳ ሙት ያስነስቷል አንድ ሕፃን ልጅን ከዚህ ሰው በተጨማሪ ማለት ነው። እንደዚሁ በተመሳሳይ ደግሞ ኤልያስ ነፍሳት የት ነበሩ? ምክንያቱም ሬሳውም በኤልሳ መቃብር ጣሉት ነው የሚለው። ሬሳው የት ነበረ ማለት ስጋው የት ነበር? በኤልሳ መቃብር ላይ። መቼ ሰው ሲባል አስከሬን ብቻ አይደለም የሚሆን አይደለም፣ ስጋ ብቻ አይደለም፣ ነፍስም አለው።
የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይለናል። ኤልሳ ሞቶ ሳይነሳ ተነስቶ ጸልዮለት አይልም። አንድ ኤልሳ የኤልሳ መቃብር ብቻ መንካት ሙት ያስነሳል። ያውም በዓመተ ፍዳ፣ ያውም በዓመተ ኩነኔ። እኮ ተከናውኖ እኮ አልኮ በብሉይ ኪዳን ላይ እኮ የተከናወነ ቃል ነው። መቼስ ጭፍን ሆናችሁ ጥላቻ ካልሞት ካልታወራባችሁ በስተቀር አይ የዛ ሰው እኮ አስከሬኑ የኤልሳ መቃብር ነክታለች፣ ነፍሱ ደግሞ ተንጠልጥላ ነበር አንልም። አረ አንልም። ለዚህ ነው እግዚአብሔር ይገላል፣ ያድናል፣ ወደ ሲኦል ያወርዳል፣ ያወጣል። ነፍሱን ከሲኦል ካወጣ በቅዱስ ኤልሳ ምልጃ የቅዱስ ኤልሳ በረከት በእግዚአብሔር ፈቃድ ነፍስን ከሲኦል አውጥቶ ያንን ሰው በእግሩ ቀጥሎ እንዲቆም አደረገው። ብሉይ ኪዳን ላይ የተከናወነ ቃል ነው። ያ ሰው ገነት ገባ አይልም። ገነት ገና አልተከፈተማ። ገነት ገባ አይልም። ግን ተነስቶ ምን አለ? ቆመ። ግን የዛ ሰው ነፍስ የት ነበረች? በሲኦል ነበረች። ቀላል ጥያቄ ነው። ስለዚህ እንደውም ይሄ አንደኛ ሳሙኤል 2:6ን ጠቅሰው ወደ ሲኦል ያወርዳል ያወጣልም ሲል ሲኦል አይል ምናምን የሚሉ የሚከራከሩ ሰዎች ኤልሳ ሙት ሲያስነሳ የነበረው የዛ ሰው ነፍስ የት ነበረች? የሟቹ ሰው መቼስ ነፍሱም ስጋውም አብራ ትሞታለች፣ ነፍስ ትሞታለች ብሎ ያምናሉ ፕሮቴስታንቶች። ይሄ ማለት ነው እና ተከናውኖ የነበረ ታሪክ ነው። ምክንያቱም ሬሳውም በኤልሳ መቃብር ጣሉ ሲባል መቼስ ነፍስ ከስጋው ተለይቶ ነበር። ከዛ የኤልሳን አጥንት በነካ ጊዜ ሰውየው ምን ሆነ? ድኖ በእግሩ ቆመ። ሬሳውም ሲል ነፍስ ከስጋው የተለየ የሞተ ሰው ማለት ነው። ሲለይ ደግሞ ነፍስ አፈር አትሆንም፣ ኢመዋቲ ናት፣ immortal ናት። ይሄ ተከናውኗል። በመጽሐፍ ቅዱስም የተከናወነ ነገር መሆኑን እንረዳለን ማለት ነው። እኔ ያው ቅድም እችን ሳላነሳ ስላለፍኩኝ አንደኛ እንደው በ logic ኡ ራሱ ስንመጣ እግዚአብሔር ወደ ሲኦል ያወጣል ያወርዳል የሚለው የሲኦል ነው የሚለው በፍጹም አልተቀየረም። ራሱ ቃሉ በፍጹም የተቀመጠ ቃል መሆኑን እንረዳለን። መጽሐፍ ቅዱስ ላይ ደግሞ ተከናውኖ ደግሞ አይተነዋል። እግዚአብሔርም ለተአምር አድርጎታል። ያው አየን እኮ። ምን ብለን ተቃወምን? ምንም አልተቃወምንም እኮ። እንዴት ክርስቶስ ሳይሰቀል፣ እንዴት ክርስቶስ ሳይሞት ለዓለም፣ እንዴት ቤዛ ሳይሆን፣ እንዴት ነፍስ ከሲኦል መታ ሰው ይነሳል አንልም። ገነትን አልከፈተለትም እኮ ገና። ሲጀመር የኤልሳን መቃብር አንስቶ የኤልሳን አጥንት ነክቶ ቢነሳም ቅሉ ግን በማን ፈቃድ ነው? በእግዚአብሔር ፈቃድ። እኛ የምናምነው ይህንን ነው። በድንግል ማርያም የተሰሩ ተአምራቶች በሙሉ፣ በቅዱሳን የተደረጉ ተአምራቶች በሙሉ በፈቃደ እግዚአብሔር የሚሆኑ ናቸው እንጂ በዛ ቅዱስ ምልጃ ብቻ የሚከናወን አይደለም። ይህ ማወቅ አለብን። በዛ እንኳን ከሲኦል ቀርቶ ሲኦል እኮ የወደቀ ቦታ ነው። እንደውም እንደው ደሜ እንደውም እናወራው ካልን ስለማይጠቅመን ነው እንጂ ሲኦል እኮ እንደውም እኮ የወደቀ ቦታ ነው። ለእኛ ለክርስቲያኖች እንደውም እኮ የሚገባ እኮ አይደለም። ግን ደግሞ እንደው ከተነሳ አይቀር ማለት እንደው ይሄ እንደው አስፈላጊ ሆኖ እንደው እንጥቀሰው ብላችሁ እንደው በአስፈላጊነቱ ደረጃ እናውራ ካልን ባይጠቅመንም ቅሉ እናንሳው ካልን ግን እንኳን ከሲኦል ጻድቅ የሆኑ ቅዱሳን የሆኑ ሰዎች አሉ። ሙት የሚያስነሱ ሰዎች አሉ። እነዚህ እንዴት ሆኑ ታዲያ? ሙት እኮ አስነስተዋል እኮ። ለምሳሌ ጴጥሮስ ሙት አላስነሳም? መጽሐፍ ቅዱስ ላይ ሙት እኮ አስነስተዋል። እና አንዳንድ ጊዜ ልናቅ ይገባል። ይሄ የሐዋርያ ሥራ ምዕራፍ 9 ላይ ማለት ነው። ምን ሆነች? በዚያም ወራት ታመመችና ሞተች አይልም? አጥበውን በሰገነት አኖሯት። ምን አይነት ሴት ነበረች? ይኸው በኢዮጴ ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ጻድቅ ናት። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋት የምታደርግ ነበረች። ጻድቅ ናት ማለት ነው። እቺ ሴት ነፍስ ከስጋዋ ሲለይ ነፍሷ የት የሚሄድ ይመስለናል? ምንም ጥያቄ የለውም፣ በገነት። ምክንያቱም ይሄ በአዲስ ኪዳን ነው። ስጋዋ የት ነው ያለው? በመቃብር። ሞተችና ምን አደረጉ? አጥበው በሰገነት ያጠቡት ምኗን ነው? ነፍሷን ነው? ስጋዋን ነው? አስከሬኑን ነው? ምን አረገ? ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችንና ልብሶችን ሁሉ እያሳዩት በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አውጥቶ ተንበርክኮም ጸለየ። ወደ ሬሳውም ዞር ብሎ፣ ይኸው ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስም ባየች ጊዜ ተቀመጠች። ወደ ምን ዞሮ? ወደ ሬሳው። ነፍሷ ከየት? ከገነት። የትኛው ይከብዳል? ነፍስን ለኛ ከማይገባ፣ ለኛ ለክርስቲያኖች ካልተገባ፣ ለኛ እኮ ዓለም ሲኦል የተፈጠረው እናንተ ምን ነው ሲኦል አካበዳችሁት? ይሄንን የተሻረ እኮ ነው ሲኦል። የመውጊያው ብረት እኮ ተወግቷል፣ ተሸንፏል እኮ። ነፍስ ከገነት ስጋ ከመቃብር ተነስታለች እኮ ይኸው። ተመልሳ ግን ሞታለች። ሞት የሚከተለው ትንሣኤ ስለተነሳች ጣቢታ። አልዓዛር ከሙታን ተነስቷል። ምን የሚከተለው ነው? ሞት የሚከተለው ተመልሶ ግን አልዓዛር እኮ ሞቷል። ጣቢታ እኮ ተመልሳ እኮ ሞታለች። የትኛው ነው በጣም መደነቅ ያለበት? ለገነት ለሕይወት ተፈጥረን የነበረን ሰዎች ሲኦል ገብተን ነፍሳችን ከሲኦል መውጣቱ ነው በጣም ከባዱ ወይስ ጻድቃንና ቅዱሳን የእግዚአብሔር መንፈስና ጸጋ ባለበት ከገነት ነፍስ ማውጣት የትኛው ነው በጣም ከባድ? እና ይሄ ነው በቃ በጣም ጨለምተኝነት በጣም አደገኛ ነገር ነው። ነገራችን ላይ ጽንፍ በጣም መጥፎ ጽንፍ ነው። ስለዚህ እቺ ሴት ወደ ሬሳውም ዞር ብሎ አስነሳት። ማን ያስነሳ? ጴጥሮስ ሙት አስነስቷል እኮ። በማን ኃይል ከተባለ በእግዚአብሔር ኃይል ነው። ጴጥሮስ ነው ጸልዮ ያስነሳት። ወደ ሬሳውም ዞር አለ ነው የሚለው። ከባዱ ነገር እንዳውም ከሲኦል ማውጣት ከገነት ማውጣት ነው ከባዱ፣ ከሲኦል አይደለም። ለእኛ የተገባ አይደለም። አንድ ከዚህ ጋር ላንሳ፣ እንደውም መነሳቱ ካልቀረ አንድ ከዚህ ጋር ላንሳ። ምንድነው እሱ ማነሳው? እቺ የሐዋርያት ስራ ማን ነው የጳውሎስ መልእክትን ስንመለከት ምን ብለን እንተረጉመዋለን? እንዲህ የሚለውን ጥቅስ አንደኛ ቆሮንቶስ 15 ላይ ቁጥር 53 እንደዚህ ይላል፣ ሞት ሆይ መውጊያ የት አለ ይላል። ሲኦል ሆይ ድል መንሳት የት አለ ይላል። ይሄ እኮ በእንግሊዝኛው ብንመለከት KJV ስለሚመለከቱ ብዙ ጊዜ grave ነው የሚለው። ስለዚህ መቃብር ነው። ለምን እንደዚህ አይተረጉሙትም? ልክ አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ ያለችዋን የእንግሊዝኛውን ተመልከት፣ ሲኦል አይልም፣ ተመልከተው መቃብር ነው የሚለው ያሉ ሰዎች ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 15:55 ላይ ሞት ሆይ መውጊያ የት አለ፣ ሲኦል ድል መንሳት የት አለ የሚለውን ሲኦል ሆይ የሚለውን እኮ መቃብር ነው የሚለው። ስለዚህ ፕሮቴስታንቶች ይህን ቃል የሚረዱት የጳውሎስን አይ ሲኦል አይደለም የተሸነፈው መቃብር ነው ብሎ ነው የሚያምኑት። አይ ምን አክል ጥላቻ መጥፎ እንደሆነ። እነሱ እግዚአብሔር ወደ ሲኦል ያወርዳል ያወጣል የምትለዋን ቃል በ KJV ተጠልሎ ተሸፍኖ ለማለፍ ነው። ግን ሐዋርያው ቅዱስ ጳውሎስ ደግሞ ሲኦል ሆይ ድል መንሳት የት አለ የሚለውን የ KJV የሚናገረው መቃብር grave ብሎ ነው የሚናገረው። እውነት ነው። በርደተ ስጋ፣ በርደተ መቃብር፣ ርደተ ገሃነም አላ። ወደ መቃብር መውረድ ወደ ገሃነም መውረድ አላ። እንደዛ ይተረጉማል በእኛ ቤት አንድም ቤት ግን በእነሱ እሳቤ እንሂድ እያልኳችሁ ነው እንጂ መቃብር መበሉ እኛ ጋር ትርጉም ያመጣል ብለን አይደለም። ወደ መቃብር መውረድ ማለት ወደ ሲኦል መውረድ ተብሎ ስለሚተረጎም በእነሱ ዘንድ ግን እቺ ቃል ሲኦል አይልም የሚሉ ቃል ይሄ ሲኦል አይልም ብሎ ይተረጉማሉ እነሱ። ምክንያቱም ሞት ሆይ መውጊያ የት አለ ካለ በኋላ ሲኦል ድል መንሳት የት አለ ብሎ ስለሚናገር እና በዚህ አይነት መንገድ grave የምትለዋን ቃል ባገኙ ቁጥር በ KJV ነው የምንመራው ካሉ King James Version በተረጉሙ ካዩ እዚህ ጋርም ጥያቄ ያነሳል ማለት ነው። ስለዚህ እግዚአብሔር አምላክ በወደደው መንገድ ነፍሳትን ያድናል፣ ነፍሳትን ከሲኦል ያወጣል። ይኸው ፍርድ ተፈርዶ በኋላ እኮ ነፍሳት ከሲኦል እኮ ወጥተዋል። ይኸው